ቻይና ውስጥ የተለያዩ ሰው የማይኖርባቸው ጸጥ ያሉ ghost city ተብሎ የሚጠሩ የተለያዩ አካባቢዎች አሉ። ከነሱ መካከል አንድ አሁን የምናየው ኦርዶስ New Town በመባል ይታወቃል። ይሄ አካባቢ ወደ 65 ሚሊየን ባዶ ቤቶች ያሉበት ቦታ ነው። አንድም ሰው የማይኖርበት ማለት ነው። ግን አፓርታማዎች፣ የተለያዩ እንደዚህ የጋራ መኖሪያ ቤቶች በብዛት ያሉበት 65 ሚሊየን ሕዝብ ሊያኖሩ የሚችሉ ማለት ነው። ግን እንዳልኩት በቃ ghost city ሆኗል። ምንም አይነት ሰው የሚባል ዝር አይልበትም። እንዴት ሆነ የሚለውን ስንመለከት በ2000ዎቹ አካባቢ ቻይና እዚህ አካባቢ ላይ የድንጋይ ከሰል በብዛት መገኘት ጀመረ እና የተለያዩ ይሄ mining company ዎች ወደዛ እየሄዱ ይህንን ስራ መስራት ይጀምራሉ ማለት ነው። እና ለዚህም በጣም ብዙ ሰዎችን መቅጠር ጀመሩ። እንደሚባለው በአንዴ በአጭር ጊዜ ውስጥ 1 ሚሊዮን የሚሆኑ ህዝብ ነው በአንዴ እዛ ቦታ ላይ የሰፈረው ማለት ነው። እና እንደውም እነዛ ሰዎች የቦታው እዛ አካባቢ ላይ የነበሩበት ቦታ በሰዓቱ ከሚያወጣው ዋጋ እስከ 10 እጥፍ እየሸጡ ነበረ ሌሎች ሰዎች ሲመጡ ማለት ነው። ምን ያህል ባንዴ እንደተወደደ ነው የሚያሳየው ለዚህ ስራ ሲባል ማለት ነው። ከዛ ግን ከተወሰነ ጊዜያት በኋላ ይሄ የድንጋይ ከሰሎችን የማውጣትና የተለያዩ ነገሮችን በእነሱ የመጠቀሙ ነገር እየቀነሰ እየቀነሰና ወደ ሌሎች የቴክኖሎጂ ውጤቶች መሸጋገር ተጀመረ። ከዛም በሰዓቱ ተገንብተው የነበሩ ትልልቅ ሱቆች፣ ሱፐር ማርኬቶች፣ የተለያዩ ህንፃዎች፣ ትምህርት ቤቶች፣ የአስተዳደር ቢሮዎች እነዚህ ሁሉም ትቶ እየወጣ ሰው ወደ ሌላው በፊት ይኖርበት ወደ ነበሩ አካባቢ መሄድ ጀመረ ማለት ነው። ይሄ የ mining ኡ ነገር ሲያበቃለት። ከዛ ግን already የተሰሩ መሰረተ ልማቶች ነበሩ። የሰው ቁጥር በአንዴ 1 ሚሊዮን ሲደርስ እዛ አካባቢ ላይ የህዝብ ቁጥር ፍልሰት በጣም ይጨምራል በሚል ነበረ የተለያዩ real estate company ዎችና መንግስትም ጭምር በስፋት ቤት መስራት የጀመሩት ማለት ነው። ግን እንዳሰቡት አልሆነም። ነገርየው በተቃራኒ ሄዶ ሰው ባንዴ ገብቶ ባንዴ ወጣ። ስለዚህ እነዚያ ሁሉ የተገነቡ ቤቶች አሁን ድረስ 65 ሚሊዮን የሚሆን ቤት ያለማንም ሰው ባዶውን ይኖራል ማለት ነው። በጣም ብዙ ነው። ግማሽ የኢትዮጵያ ህዝብ እንደማለት ነው።
Ethiopic.